ቀን እንኳን አደረሳችሁ።
መልካም የእናቶች ቀን።
መልካም የእናቶች ቀን።
እሺ፣ ለመላው የዓለማችን እናቶች በሙሉ እንኳን ለእናቶች ቀን በሰላም አደረሳችሁ። በዋነኝነት ያው ዛሬ እናታችንን እንኳን የእናቶች ቀን አደረሰሽ ለማለት ነው የተገኘ ነው። ስለዚህ ምኞቴን ነው የምገልጸው ማለት ነው። ረጅም እድሜ ይስጥሽ፣ ፈጣሪ ጤናሽን ይስጥሽ፣ ያሰብሽውን ሁሉ ያሳካልሽ፣ የልጅ ልጆችሽን አበባቸውን፣ ምርቃታቸውን፣ ሰርጋቸውን እንድትበይ ያድርግሽ፣ እድሜን ከጤና ጋር ይስጥሽ። በጣም ወድሻለሁ፣ በጣም አከብርሻለሁ። አመሰግናለሁ። በተጨማሪም ደግሞ መልካም የእናቶች ቀን ለራሴ፣ ልጆቼ አድገው መልካም የእናቶች ቀን እስከሚሉኝ ድረስ ራሴን በራሴ መልካም የእናቶች ቀን እያልኩኝ አሳልፋለሁ። አይደል? አንቺም ልትይኝ ግን ትችያለሽ። ምን ትይኛለሽ?
መልካም
እ?
የእናቶች ቀን።
መልካም የእናቶች ቀን።
መልካም የእናቶች ቀን። ሺህ ዓመት ኑሪ።
እሺ፣ ዓለም ላይ ለምትገኙ ለሁሉም እናቶች መልካም የእናቶች ቀን እንኳን አደረሳችሁ። እንዲሁም ለባለቤቴ ለወይዘሮ መሰረት አበራ እና ለእናቶቼ ለሰናይት ቸርነት እና ለዙፋን እንግዳ መልካም የእናቶች ቀን። ሺህ ዓመት ብዙ እድሜ፣ ረጅም እድሜ ከሰላም ጋር ከጤና ጋር ኑሩልኝ። አመሰግናለሁ።
እንኳን ለእናቶች ቀን አደረሰሽ እናቴ። ለዛሬ ቀን ስለበቃን ሁላችንም ደስ ብሎኛል። ኑሪልኝ፣ ሺህ ዓመት ኑሪልኝ። ሁሌም ከጎኔ አትለይኝ። እንኳን አደረሰሽ።
እናቶች ቀን እንኳን አደረሳችሁ።
ይቆረስ። መጀመሪያ ማዕዶት ባርከዋለች።
ይቆረስ፣ ይቆረስ፣
ይቆረስ፣ ይቆረስ። እንኳን አደረሰሽ።
እንኳን አደረሰሽ።
ለእናቶች ቀን።
ንጹህ ያዋልከኝ ይህን ቀን ወደ ተገኝተ አይ ልዩ ቀን ሊደገም ቀን በቀን የዛሬ ልዩ ቀን ሊደገም። ኬኩ ይጠፋላ።
ሰኒ ቁጭ በይ።
ስንት ለፍልፈን ልዩ ብለን ጮኸን ጮኸን። ጎበዝ። ሂጂ ብድግ ደግሞ ጉረሽ፣ ሂጂ ብድግ ደግሞ ጉረሽ፣ ሂጂ ኢየሩስ ደግሞ ጉረሽ፣ ሂጂ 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 ሂጂ።
እ? ላይት ነው።
ሁላችሁ ጉረስ ጉረስ። ጌጤ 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 ተነሽ ተነሽ፣ ጌጤ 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 ተነሽ። ጎበዞች፣ ማንም አልቀረም። አሁን አጥፋውና ያው ሰኒ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለእናቶች ቀን የጉልበት እየሳመች እንደ ቤተ ክርስቲያን ነው የምትሳለመው። ዘርበይ ዘርበይ ዘርበይ።
ነይ ማዱ፣ እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
አሜን።
አመሰግናለሁ። ደጉልኝ፣ ኑሩልኝ።
አሜን።
ትልቅ ቦታ ድረሱ።
አሜን።
እንዳከበራችሁኝ ክበሩ።
አሜን።
ትልቅ ቦታ ድረሱ።
አሜን። መርቂ የምትችይውን ያህል።
ሀገራችንን ሰላም ያድርግልን።
አሜን።
እናንተም ትልቅ ትልቅ ቦታ ድረሱ።
አሜን።
እንዳከበራችሁኝ ክበሩ።
እዚህ ውስጥ እያሱም አለ እንዳይረሳ።
አዎ፣ እያሱ ያው የለም፣
በመንፈስ ከኛ ጋር ነው።
በመንፈስ ከኛ ጋር ነው። ባለበት እግዚአብሔር ይጠብቀው።
አሜን።
ትልቅ ቦታ ድረሱ።
አሜን።
አመሰግናለሁ። ሀገራችንን ሰላም ያርግልን።
እሺ፣ እሺ፣ አሜን። ዛሬ ለማንበብ የፈለግኩት በእናቶች ቀን አንድ መጽሐፍ ላይ ያነበብኩትን ነውና ያው የእኛን እናትን ብቻ ሳይሆን የአብዛኛው በተለይ ኢትዮጵያዊ እናቶችን ይገልጻሉ ብዬ ስላሰብኩ ነው ማለት ነው። ርዕሱ ስስታሟ እናቴ ይላል። ዛሬም ስኳር ድንቹን ረስተሽው መጣሽ ብዬ አለቃቀስኩባት እማዬ ላይ። ከገበያ መመለሷ ነበረ። በሽንኩርት፣ በድንች፣ በካሮት ዘይት የተሞላ ከባድ ዘንቢሏን ተሸክማ መመለሷ ነው። ዛሬም ረሳሁት አይደል? አየኔ ነገር በቃ ሳምንት ስሄድ ይዤላችሁ እመጣለሁ። እኔም ወንድሜም በምሬት አየናት። ረስታው እንዳልሆነ ገብቶናል። ስትዋሸን ልክ እንዳሁኑ አይኗ ይሸሸናል። እናቴ እናቴ ስለሆነች በወዳትም ስስታም ስለሆነች ታስጠላኛለች። ሁሌም የምንፈልገውን ነገር እገዛለሁ ብላ ረሳሁት እንዳለችን ነው። ሁሌም ያማረንን ትታ ያማራትን እንደገዛችልን ነው። ለምሳሌ ለባለፈው ለቅዱስ ዮሐንስ ጫማ ልትገዛልን ጫማ ቤት ይዛን ሄደች። ገና መደብር ውስጥ ከመግባታችን ጓደኛዬ ነጃት ለኢድ የተገዛላትን አፍንጫዋ ላይ ሪቫን ያላትንና እንደ መስታወት የምታብረቀርቅ ባለትንሽ ታኮ ጫማዋን አየሁት። ልቤ ቆመ። እማ አልኳት ስፍስፍ ብዬ። አቤት አለችኝ። ልቧ እኔን በመስማትና ጫማ በመምረጥ መሀል ተከፍሏል። እኔ የምፈልገው ያችኛዋን ነው። ቀሚሷን እየጎተትኩና የነጃትን ጫማ እያመለከትኩ ጮህኩኝ። ከሻጮቹ አንደኛዋ እየሳቀች ሄደችና ጫማዋን ከተቀመጠችበት ቦታ ይዛት መጣች። ልቤ የባሰ ቆመ። ይቺ ስስታሟ እማዬ ግን የነጃትን ጫማ በቅጡ እንኳን ሳታያት ይሄማ አይሆንም፣ አንደኛ አሰራሩ አይረባም፣ ደግሞ ትምህርት ቤት ይሄን አድርገሽ እንደ ልብሽ መሮጥ አትችይም፣ ታኮ ይጥልሻል፣ በዛ ላይ ደግሞ ውድ ነው፣ በዚህ ዋጋ ላንቺም ለወንድምሽም ቻይ የሆነ ጫማ መግዛት እችላለሁ ብላ ገና ሳያቸው እምባዬን ወደሚያመጡት መልከ ጥፉ ጫማዎች እየጎተተች ይዛን ሄደች። ትንሿን አንገቴን አዙሬ የነጃትን ጫማ በሻጮቹ እጇ ላይ ተሳፍራ ወደ ቦታው ስትመለስ አየኋት። እናቴን ጠላኋት። ሁሌም እንዲህ ናት። አንድ ስፖንጅ ኬክ ገዝተሽልን ተካፍለን እንብላ ስንላት ይሄ ገንዘብ ለ5 ቀን ቁርሳችሁ የሚሆን አምስት ዳቦ ይገዛል ብላ ትከለክለናለች። ገላችንን ሽታው በሚሰነፍጥ ርካሽ ሳሙና ታጥበናለች። ለበዓል እንኳን የሚገዛልንን ሚሪንዳ ደስ ብሎ እንዳናጣጥም በመዓት ውሃ በርዛ ውሃ ውሃ ታስብለዋለች። ለምን ስትባል ለነገ እንዲተርፋችሁ ነው እኮ ትለናለች። እኛ 3 ቀን ውሃ ውሃ የሚል ሚሪንዳ ከምንጠጣ አንድ ቀን ትክክለኛውን ሚሪንዳ ብንጠጣ ይሻለናል። እሷ ግን ስስታም ስለሆነች እሺ አትልም። ከሁሉ የሚገርመኝ ደግሞ እንኳን በራሷ ገንዘብ የገዛችው ነገር ሰው በገዛልንም ነገር ላይ ትሰስታለች። ብቸኛው ሀብታም ዘመዳችን ከሁለት ልጆቹ ጋር አራት ኬክ አሳሽጎ አምጥቶልን ሁለቱን ኬክ አብረውት ለመጡት ልጆች መልሳ ትሰጥና እኛን ታቁለጨልጨናለች። ኬክ ኬክ ስንላት እንግዶቹ ሲሄዱ ትበላላችሁ ትለናለች። ጓዳ ተደብቀን የዘመዳችን ልጆች አባታቸው ያመጣልንን ኬክ ያለ ከልካይ ሲበሉ እያየን እንባ ይቀድመናል። ከሄዱ በኋላ እማ ኬኩን ኬኩን አሁን ስጭና ስንላት እንደ መድኃኒት ህፃናት የማይደርሱበት ቦታ የሰቀለችውን ሁለት ኬክ ተንጠራርታ ታወርድና አሁን አንዱን ተካፈሉ፣ ነገ ደግሞ ሌላውን ትካፈላላችሁ ትለናለች። እንዲህ እንዲህ በእናቴ ስስታምነት እየተማረርኩ እያደር እየጠላኋት አደግኩኝ። ኋላ ላይ ግን እኔም ጊዜ ደርሶ ባለቤተሰብ ስሆን ታደርግ የነበረው ነገር ሁሉ እየገባኝ መጣ። እናቴ ስስታም አልነበረችም። እናቴ አስተዳዳሪያችን ነበረች። ትንሹን እያበዛች፣ የምንፈልገውን ትታ የሚያስፈልገንን ብቻ እየገዛች፣ አንድም ቀን ሳይርበን አንድም ቀን ሳንታረዝ እንድናደግ ያደረገች ደግና ብርቱ አስተዳዳሪያችን ነበረች የሚል አንብቤ ያለውና ሁልጊዜም በልጅነት አይምሯችን ስናየው እናቶቻችን የሚያደርጉት ነገር ከክፋት ከስስት ይመስለናል። ግን አድገን ቤት ኖሮን እንደገና ደግሞ ወልደን ስናየው እያንዳንዱ ነገር ትክክል እንደነበር ይገባናል። እና ለዛ ነው። አመሰግናለሁ።